ሰላምና ጤና በያላችሁበት ይድረሳችሁ ውድና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ቆይታችሁን ከኛ ጋር ስታደርጉም የተለያዩ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ ታደምጣላችሁ። የዝውውር ጉዳዮች በስፋት እየተነሱ ይገኛሉ። ጥቂት ቀናት ብቻ ይቀራሉ የጥር ተጫዋቾች የዝውውር መስኮት ሊጠናቀቁና ከትልልቆቹ ክለቦች ጋር የተያዙ አሁንም የተለያዩ የዝውውር ጉዳዮች እየተሰሙ ይገኛሉ። እነሱን ጉዳዮች ወደ እናንተ ለማድረስ ሙከራዎችን እናደርጋለን። ትልልቆቹን ክለቦች እንመለከታለን። በኢትዮጵያ ፕሪሚየር ሊግ ዛሬ የሚደረጉ ጨዋታዎች ያሉ እነሱንም እናነሳለን። ሌሎችም በርከት ያሉ ስፖርታዊ ጉዳዮችን በዛሬው የዕለተ ማክሰኞ የማለዳ ስፖርት የመረጃ ሰዓታችን ላይ አካተናል። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ቆይታችሁን ከኛ ጋር አድርጉ። ፉአድ ባሮ ፕሮግራሙን እየመራው ቆይታ እናደርጋለሁ። ከመሸጋገሪያ በኋላ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ይሆናል። ከሀገር ውስጥ ጉዳዮቻችን የዛሬን ፕሮግራማችንን እንጀምር። የኢትዮጵያ ፕሪምየር ሊግ 17ኛ ሳምንት ጨዋታዎች ዛሬ በሚደረጉ ሁለት መርሃ ግብሮች ጅማሯቸውን የሚያደርግ ይሆናል። ዛሬ ሁለት ጨዋታዎች ናቸው የሚደረጉት። ቀን 9 ሰዓት ሲል መቀሌ 70 እንደርታና አርባ ምንጭ ከተማ ዛሬ ጨዋታቸውን ያደርጋሉ። ሌላኛው ምሽት 12 ሰዓት ላይ የሚደረገው መርሃ ግብር ነው። አዳማ ከተማ በሜዳው እንግዲህ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው ውድድሮቹ እየተደረጉ የሚገኙት። አዳማ ከተማም ከአምናው ሻምፒዮን ኢትዮጵያ ንግድ ባንክ ጋር ዛሬ ጨዋታቸውን ያደርጋሉ። ይህ ጨዋታ ደግሞ ምሽት 12 ሰዓት የሚደረግ መርሃ ግብር ነው። እንግዲህ ረቡዕም ሐሙስም አርብም ጨዋታዎች ቀጥለው የሚደረግ ይሆናል። የዛሬ ሁለት ጨዋታዎች ግን እነዚህ ናቸው። በዚህ ሳምንት በ17ኛው ሳምንት ማለት ነው ሲዳማ ቡናና ስሁል ሽረ ጨዋታቸውን የማያደርጉ ወይም ደግሞ እረፍት ላይ የሚገኙ ቡድኖች እንደሆኑ ነው የወጡ መርሃ ግብሮች የሚያሳዩት። የአፍሪካ ጉዳዮቻችንን ደግሞ እንዳስላችሁ ትላንትናም እንግዲህ የአፍሪካ ዋንጫ የምድብ ድልድል ይፋ ተደርጓል። በሞሮኮ አስተናጋጅነት የሚደረገው የ2025ቱ የሞሮኮ አፍሪካ ዋንጫ የምድብ ድልድል ትላንትና በሞሮኮ ርዕሰ መዲና ራባት በተደረገ የእጣ ማውጣት ስነ ስርዓት ነው ይፋ የተደረገው። በአፍሪካ ዋንጫ የሚካፈሉ 24 ብሔራዊ ቡድኖች የምድብ ተጋጣሚዎችም ትላንትና ይፋ ተደርገዋል። አዘጋጇ ሀገር ሞሮኮ በምድብ አንድ ከማሊ፣ ዛምቢያና ኮሞሮስ ጋርም መደልደሏ ነው ይፋ የሆነው። በምድብ አንድ እንግዲህ ሞሮኮ፣ ማሊ፣ ዛምቢያና ኮሞሮስ እንዳልኳችሁ በአንድ ምድብ ተደልድለዋል። በምድብ ሁለት ደግሞ ደቡብ አፍሪካ፣ ግብጽ፣ አንጎላና ዚምባብዌ የተመደቡ ሀገራት ናቸው። በምድብ ሶስት ናይጄሪያ ከቱኒዚያ፣ ከዩጋንዳና ከታንዛኒያ ጋር ተደልድላለች። ምድብ አራት ላይ ሴኔጋል፣ ኮንጎ፣ ቤኒንና ቦትስዋና። በምድብ አምስት አልጄሪያ፣ ቡርኪና ፋሶ፣ ኢኳቶሪያል ጊኒና ሱዳን። በምድብ ስድስት ደግሞ ኮት ዲቮር፣ ካሜሮን፣ ጋቦን እና ሞዛምቢክ የተደለደሉ ቡድኖች እንደሆኑ ነው የተገለጸው። የ2025ቱ የሞሮኮ በሞሮኮ አስተናጋጅነት ነው የአፍሪካ ዋንጫው የሚደረገው። ዘጠኝ ስቴዲየሞችንም ሞሮኮ ለውድድሩ እንዳስተናገደች ነው ወይም ደግሞ እንዳዘጋጀች ነው እየተገለጸም የሚገኘው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናንሳ። ጄምስ ማኬቲ ከቡንደስሊጋው ክለብ ባየር ሌቨርኩዘን ጋር ስሙ እየተሰማ ነው። የቡንደስሊጋው ክለብ ባየር ሌቨርኩዘን የማንቸስተር ሲቲውን የመሀል ሜዳ ተጫዋች የሆነው ጄምስ ማኬቲን ለማስፈረም መጠየቃቸው ነው እየተገለጸ የሚገኘው። ባየር ሌቨርኩሰን ተጫዋቹን የመግዛት አማራጭን ባካተተም የውሰቱን ለማስፈረምም ማንቸስተር ሲቲን አነጋግረው እንደነበር ነው የተዘገበው። ይሁን እንጂ ማንቸስተር ሲቲና አሰልጣኝ ፔፕ ጓርዲዮላ ጄምስ ማኬቲ መልቀቅ እንደማይፈልጉ ማሳወቃቸውን ፋብሪሲዮ ሮማኖ ዘግቧል። አሰልጣኝ ፔፕ ጓርዲዮላ እንግሊዛዊው አማካይ ጄምስ ማኬቲ የቡድኑ ቋሚ ተሰላፊ ተጫዋች መሆን ይችላል ብለውም እንደሚያምኑ ጭምር ነው እየተገለጸ የሚገኘው። ነገር ግን የአስተን ቪላውንም ኤሚ ቡዌንዲያንም ለማስፈረም ባየር ሌቨርኩዘኖች ሙከራዎችን እያደረጉ ይገኛሉና ምናልባት የሱ ዝውውር ከተሳካላቸው ጄምስ ማኬቲ ላይዘዋወር የሚችልበትም እድል እንዳለ ጭምር ነው እየተገለጸ የሚገኘው። ሲቲ በርካታ ተመልካቾችን ያገኘ ቡድን ሆኗል። ማንቸስተር ሲቲ በውድድር ዘመኑ የመጀመሪያ 6 ወራት በርካታ የቴሌቪዥን የቀጥታ ስርጭት ታዳሚዎችን በማግኘት ቀዳሚ መሆናቸው ነው አሁን ላይ እየተገለጸ የሚገኘው። ማንቸስተር ሲቲ ባለፉት የውድድር ዓመታት መጀመሪያ 6 ወራት እንግዲህ 6.5 ቢሊየን የቴሌቪዥን ተመልካቾችን ማግኘቱ ነው እየተገለጸ የሚገኘው። ሲቲ ሁለተኛ ደረጃ ላይ ከተቀመጠው ሊቨርፑል በ1 ቢሊየን ተመልካችም ቁጥር መብለጣቸው ጭምር ነው አሁን ላይ እየተነገረ የሚገኘውና ማንቸስተር ሲቲ በአንደኝነት ተቀምጧል። 6.5 ቢሊየን ተመልካቾችን አግኝቷል። ሊቨርፑል ሁለተኛ ነው፣ 5.5 ቢሊየን ተመልካቾችን በማግኘት።
ማንቸስተር ዩናይትድ በ4.8 ቢሊየን ሶስተኛ ደረጃ ላይ የተቀመጠ ቡድን ነው። አርሰናል በአንጻሩ በ2.6 ቢሊየን አራተኛ ደረጃ ላይ የተቀመጠ ቡድን ሆኗል። በሌላ በኩል የኤርሊንግ ሃላንድ አዲስ ውል ማራዘሚያ ማስታወቂያ ደግሞ በማንቸስተር ሲቲ ማህበራዊ ትስስር ገጾች በ5 ቀናት ውስጥ 200 ሚሊዮን ተመልካቾችን ማግኘቱም እንዲሁ ተገልጿል። ማንቸስተር ሲቲ ኤርሊንግ ሃላንድን ሲያስፈርም ካገኘው ተመልካች የአሁኑ እንግዲህ በእጥፍ መብለጡም ጭምር ነው እየተገለጸ እንዲሁ የሚገኘው። ሌላኛው ከማንቸስተር ሲቲ ጋር ደግሞ የሚያያዘው መረጃ ያለ ኳስ የሚሮጥ ተጫዋች በጣም አደገኛና አስፈሪ ነው ብሏል። ጋሪ ኔቪል ነው ይህንን ሀሳብ የሰጠው። የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ጋሪ ኔቪል የኦማር ማርሙሽ ያለ ኳስ ሩጫ አስፈሪ ነው ሲል ይገልጸዋል። እኔ ተጫዋች በነበርኩኝ ጊዜ የምፈራው ያለ ኳስ የሚሮጥ ተጫዋች ነው ያለ ሲሆን፣ ኔቭል ሲናገር ኦማር ማርሙሽ ከቸልሲ ጋር በነበረው ጨዋታ ማንቸስተር ሲቲዎች ይህ አይነት ሩጫ እንደሚያስፈልግ አሳይተዋል ሲልም ነው የተናገረው። ጄሬሚ ዶኩና ጃክ ግሪሊሽ ይሄ አይነት ባህሪ የላቸውም። የእነሱ ባህሪ ኳስን በእግራቸው ማቆየት ነው። በእንደዚህ አይነት ተጫዋቾች ይልቅ ደግሞ ከተከላካይ ጀርባ ያለ ኳስ ላይ የሚሮጥ ተጫዋች በእኔ የተጫዋችነት ጊዜ አስፈሪ ናቸው ሲል ነው ጋሪ ኔቪል የተናገረው። ኬቨን ደብሮይና በሲቲ ቤት ወደ መጨረሻዎቹ ዓመታት ላይ ቢሆንም ከኦማር ማርሙሽ፣ ፊል ፎደን እና ኤርሊንግ ሃላንድ ጋር ሲቲ እንግዲህ አስፈሪ የማጥቃት አማራጮች አሉት። ሶስቱ ተጫዋቾች የብዙ ዓመት ጥምረት ሊያሳዩን ይችላሉ ሲልም ነው የቀድሞው የቫሌንሲያ አሰልጣኝ የነበረው እንዲሁ ደግሞ የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ጋሪ ኔቪል ሀሳቡን የሰጠው። ሄስኮ ግቫርዲዮልም እንዲሁ ይናገራል። በቀጣይ ስለሚያደርጉት የአርሰናሉ ጨዋታ ሲናገር መጀመሪያ focus ማድረግ ይኖርብናል። የቻምፒየንስ ሊጉ ነው። ከዛ በኋላ ደግሞ ለማሸነፍ ወደ ኤምሬትስ እንሄዳለን። ነገር ግን ከዛ በፊት የቻምፒየንስ ሊግ ጨዋታ ከክለብ ብሩዥ ጋር ይጠብቀናል ሲልም ይናገራል። አሁን የማሸነፍ ስነ ልቦናችን ከፍ እያለ ነው። አዲስም ተጫዋቾች መጥተዋል። እነሱ በብዙ ይረዱናልም ብለዋል። በዚህ ዓመት የተጫዋቾች መጎዳትና ተደራራቢ ጨዋታዎች ምናልባት መጥፎ አድርጎናል። ነገር ግን አሁን ላይ መመለሻው ጊዜው ላይ ነን። በእርግጥም መመለሻችን ነው ሲልም ይደመጣል። ዓላማችንን ለማሳካት መቼም ተስፋ አንቆርጥም። የአቋም መዋዠቅ ያጋጥማል፣ አዎ፣ ነገር ግን ጠንክረን መስራት ይጠበቅብናል። መቼም ቢሆን ለተጋጣሚ ቡድን እጅ መስጠት የለብንም ሲልም ነው ጄስኮ ግቫርዲዮላ የተናገረው። እንዲሁ ስለ ቻምፒየንስ ሊግ ጨዋታም ሲናገር ይሄ ለእኛ ፍጻሜ ነው፣ ካላሸነፍን ማለፍ አንችልም። ሮብ ዕለት ደግሞ የተለየ ድጋፍ ያስፈልገናል፣ እኛም ምርጡ ጨዋታችንን እንጫወታለን ሲል ነው ሄስኮ ግቫርዲዮል የተናገረው። ቸልሲን የተመለከቱ መረጃዎችን ደግሞ እናንሳ። ዳኒ መርፊ ስለ ኮል ፓልመር ይናገራል። ዳኒ መርፊ ሲናገር ኮል ፓልመር ወደፊት ማንቸስተር ዩናይትድን ቢቀላቀል እንደማይገረም ነው የሚናገረው። ይሄ ሙሉ በሙሉ የተለመደ ነው ብዬ አስባለሁ። ስለ ራሴ ሳውራ ህልሜ ለሊቨርፑል ሲጫወት ማየት ነበር፣ ምክንያቱም እነሱን ስለምደግፋቸው። ፓልመርም ወደ ሊቨርፑል ቢሄድ እደሰታለሁ። ኮል ፓልመር ትልቅ የማንቸስተር ዩናይትድ ደጋፊ ስለሆነ እሱ እንግዲህ ክፍሉ ሁልጊዜም ለእነሱ መጫወት ይፈልጋል ብዬ አምናለሁ። ይሄ ሙሉ በሙሉ የተለመደ ይመስለኛል። የኮል ፓልመር ፍላጎት ከእውነት የራቀ ነገር ነው አልልም። ምናልባትም እሱ ሰዎች እንደሚሉት ትልቅ ደጋፊ ላይሆን ይችላል። ነገር ግን የልጅነቱን ፎቶ ተመልክተናል። ተጫዋቹ ዩናይትድን እየደገፈ እንዳደገም ሲናገር ሰምቼዋለሁ። ኮል ፓልመር ምናልባት ለቼልሲ አዲስ ፍቅር ይኖረዋል። ምክንያቱም የእግር ኳስ ተጫዋች ስትሆን የምትጫወትበትን ቡድን ትወዳለህ፣ ላለህበትም ቡድን ሁሉንም ነገር ትሰጣለህ። ነገር ግን ኮል ፓልመር በማንቸስተር ዩናይትድ ብናየው አይገርመኝም። ነገር ግን ቼልሲዎች ከዩናይትድ የበለጠ እንግዲህ ፍጥነት ለዋንጫ ይወዳደራሉ ብለህ መከራከር ግን ትችላለህ ሲልም ጭምር ነው ሀሳቡን እየሰጠ የሚገኘው። እንግዲህ ዳኒ መርፊ ነው ይህንን ሀሳብ የሰጠው። አስተን ቪላዎች የ25 ዓመቱን ፖርቱጋላዊ ዣኦ ፌሊክስን ማስፈረም ይፈልጋሉ። ቸልሲዎችና አስቶን ቪላ ስለ ዝውውሩም ለመወያየት በቀጥታ ተገናኝተው ንግግር እያደረጉ እንደሆነም ጭምር መረጃዎች ያሳያሉ። እንግዲህ ሰሞኑን የዣኦ ፌሊክስ ጉዳይ ከተለያዩ ክለቦች ጋርም ሲነሳ እንደነበር እንዲሁ የምናስታውሰው ነው። ፋብሪሲዮ ሮማኖም ይናገራል። በዩቬንቱስ እና በቼልሲ መካከል በሬናቶ ቬጋ ዝውውር ጉዳይ ላይ በነበረው ውይይት የካርኒ ቹኩሜካ ስምም አብሮ ተነስቶ ነበር። እናም በዝውውር መስኮቱ በመጨረሻ ቀናት ካርኒ ቹኩሜካ ቸልሲ ሊለቅ የሚችልበት እድልም አለ ሲልም ጭምር ነው እንዲሁ እየተናገረ የሚገኘው ከቼልሲ ጋር በተያያዘ። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። ሴቨር ኒፓን አሁን ላይ ክለቡ ሮዘንበርግ በፖርቱጋል ባለው የልምምድ ካምፕ ላይ ይገኛል የሚሉ መረጃዎች እየወጡ ይገኛሉ። በግሉም ልምምድ እየሰራ እንደሆነ የተነገረ ሲሆን እስካሁን የሚሄድበት ክለብ ያልወሰነ ሲሆን ውሳኔው ግን በቅርቡ እንደሚያሳውቅ ጭምር ነው አሁን ላይም እየተገለጸ የሚገኘው። አርሰናሎች በዚህ ሳምንት ሴቨር ኒፐንን ከሮዘንበርግ እንደሚያስፈርሙት እርግጠኛ መሆናቸውን ግን ይገልጻል ዘጋቢው ግሬም ቤይሊ። ተጫዋቹ በዚህ ሳምንት የወደፊት ሕይወቱንም በሚመለከት ውሳኔ ይሰጣል ተብሎ በርካቶች እየጠበቁ ይገኛሉ። አርሰናል የኒፓንን ፉክክር እየመራ ይገኛል። ንግግሮችም ተጠናክረው ሲቀጥሉ መሻሻል መታየቱም ነው እየተዘገበም የሚገኘውና አርሰናል ይህንን ተጫዋች ለማስፈረም ግን በትልቁ እንቅስቃሴዎችን እያደረገ የሚገኝ ቡድን ነው። አርሰናል የብራይተኑንም አጥቂ አይቫን ፈርጉሰንንም እንዲሁ ለማስፈረም ፍላጎት አለው። እንደሚታወቀው አርሰናሎች በዚህ የጥር ተጫዋቾች የዝውውር መስኮት ቢያንስ እንግዲህ ጥገናዎችን ማድረግ ይኖርባቸዋል ተብሎ ይታሰባል። ቋሚ እንኳን ዝውውር ባይሆን እስከ ለ6 ወራት የሚያገለግላቸውን የውሰት ዝውውር እንኳን ማምጣት ይጠበቅባቸዋል ተብሎ ይታሰባል። በተለይ በአጥቂ መስመር ላይ የተለያዩ የተጫዋቾች ጉዳት ስለገጠማቸው፣ ስለዚህ ምናልባት የብራይተኑን ኤቫን ፈርጉሰንን ሊመለከቱ የሚችሉበት እድል ይኖራል ተብሎ ነው የሚታሰበው። ሌላኛው ከአርሰናል ጋር የሚያያዘው ጉዳይ ደግሞ ፍላሚንጎ በዚህ ወር ጆርጂኒዮን ማስፈረም ይፈልጋል። ነገር ግን አርሰናልን ለመልቀቅ ፍቃደኛ አይሆንም። እንዲሁም ደግሞ ቦሩሲያ ዶርትመንድ ኦሌክሳንደር ዚንቼንኮንም ለማስፈረም እየሰሩ እንደሚገኙ ጭምር ነው የተገለጸው። ሴልቲክ በዚህ ወር ለኬራን ቴርኒ በውሰት ውል ስለሚኖርበትም ሁኔታ ወደ አርሰናል ቀርቦ እንደሚወያይ ይጠበቃል። ሴልቲክ በክረምቱ ለቋሚ ዝውውር ከኬራን ቴርኒ ጋር የቅድመ ኮንትራት ውሎችን ለመስማማትም ተቃርቧል ብሏል። ስካይ ስፖርት ነው ይህንን መረጃ ያጋራው። የማንቸስተር ዩናይትድን ጉዳዮች ደግሞ እናንሳ። ዶርጉ የሩበን አሞሪም ተመራጩ ተጫዋች ነው። አሰልጣኝ ሩበን አሞሪም የፓትሪክ ዶርጉ ዝውውር እንዲጠናቀቅ ለማንቸስተር ዩናይትድ ባለስልጣናት ማሳሰቢያ ሰጥተዋል ተብሏል። ፖርቱጋላዊው አሰልጣኝ የተጫዋቹ እጅጉን እንግዲህ አድናቂ እንደሆነ ሲገለጽ፣ በቦታውም ቁጥር አንዱ ተመራጭ ተጫዋቻቸው እርሱ መሆኑ ነው እየተገለጸ የሚገኘው። ተጫዋቹም የጣሊያኑን ክለብ ለቆ እንግዲህ ማንቸስተር ዩናይትድን ለመቀላቀል ከፍተኛ ጫና በጣሊያኑ ክለብ ላይ እያሳደረ እንደሚገኝ ጭምር ነው እየተነገረ የሚገኘው። ሆኖም ግን ማንቸስተር ዩናይትድ የተጫዋቹ ዝውውርን ለመፈጸም ከተቸገረ የቀድሞ ተጫዋቹ አልቫሮ ፈርናንዴዝን ለማስፈረምም ጥረት እንደሚያደርግ ጭምር ይጠበቃል። የሩበን አሞሪም ማንቸስተር ዩናይትድ ግን የጥር ዝውውር መስኮት ከመዘጋቱ በፊት አንድ የግራ መስመር ተመላላሽ ተጫዋች እንግዲህ እንደሚያስፈርሙ በእርግጥም የሚጠበቅ ነው። ምሽቱን እንግዲህ ከትናንትና በስቲያ በነበረው ጨዋታ ከፉልሃም ጋር በተደረገው ጨዋታ በሰር ጂም ራትክሊፍ እጅጉን የተበሳጩ የማንቸስተር ዩናይትድ ደጋፊዎች እንግዲህ የተለያዩ ድምጻቸውን አሰምተዋል። በክራቨን ኮቴጅ ከፉልሃም ጋር በተደረገው ጨዋታ ሰር ጂም ራትክሊፍ ምዕራብ ለንደን ድረስ በመምጣት እንግዲህ ጨዋታውን ታድመው እንደነበር በርካቶች ያስታውሳሉ። በጨዋታው ከተስተዋሉ ሁነቶችም አንደኛው የማንቸስተር ዩናይትድ ደጋፊዎች በ72 ዓመቱ አዛውንት ላይ ሲያሰሙት የነበረው መፈክር እንደነበር ነው በርካቶች የሚናገሩት። የዚህ ተቃውሞ መንስኤ ደግሞ ሰር ጂም ራትክሊፍ በኦልድትራፎርድ ለሚደረጉ ጨዋታዎች የመግቢያ ትኬቱን ዋጋ ወደ 66 ፓውንድ ከፍ ማድረጋቸው ምክንያት እንደሆነ ይገለጻል። ይህም እንግዲህ በአንድ ጊዜ የተደረገ ከፍተኛ የዋጋ ጭማሪ የማንቸስተር ዩናይትድ ደጋፊዎች በእጅጉ እንዳበሳጨ ነው ለመገንዘብ የተቻለው። በዚህም በክራቨን ኮቴጅ ከማንቸስተር ዩናይትድ ደጋፊዎች "Just like the Glazers, Sir Jim Ratcliffe" የሚል አይነት ሀሳብንና 66 ሚሊዮን ፓውንድ የሚል አይነት መፈክሮችን እንግዲህ ያሰሙበት ጩኸትም በተደጋጋሚ እንደተሰማ ነው በርካቶች የሚያነሱት። ከጨዋታው መጠናቀቅ በኋላም ጩኸቱ አላቆምም ነበር ተብሏል። የጨዋታው እጅግ አስገራሚ ሁነትም ሆኖ ነው በርካቶች እያነሱት የሚገኘው። ሩበን አሞሪም በጋርናቾ ላይ ያለው አቋምም ተቀይሯል ተብሏል። የአሌሃንድሮ ጋርናቾ አመለካከት እንዲሁ በስልጠና ላይ ያሉ ጥረቶቹ፣ ከአሞሪም system ጋር ለመላመድ ያለው ፍላጎት ሩበን አሞሪም ጋርናቾ የፕሮጀክቱ አካል እንዲሆንም የሚፈልግበት ምክንያት ነው ተብሏል። ነገር ግን ተጫዋቹ ሀሳቡን ሊበተን ይችላል በዝውውር ምክንያቶች የሚሉ መረጃዎች ደግሞ እንዲሁ እየወጡ ይገኛሉ። ናፖሊ በሚቀጥሉት ጥቂት ሰዓታት ውስጥም ከማንቸስተር ዩናይትድ ጋር ለአሊሃንድሮ ጋርናቾ ዝውውርም ንግግሮችን ያደርጋል ተብሎ እየተጠበቀ እንደሚገኝ ጭምር መረጃዎች ያሳያሉ። ኤሲ ሚላን እና ዩቬንቱስ ራስመስ ሆይለንድን ለማስፈረም ፍላጎት እንዳላቸው ተገልጿል። ማንቸስተር ዩናይትድም የሚስማማ አሪፍ ገንዘብ ከቀረበለት ተጫዋቹን ለመልቀቅም ፈቃደኛ ሆኖ እንደሚገኝ ነው ESPN መረጃውን ያጋራው። ሊሳንድሮ ማርቲኔዝ በአራተኛ ደረጃነት ተቀምጧል። በሩበን አሞሪም መሪነት ሊሳንድሮ ማርቲኔዝ ለማንቸስተር ዩናይትድ አራት የግብ አስተዋጽኦችን አበርክተዋል። ሁለት ጎሎችን ሲያስቆጥር ሁለት አሲስቶችን ደግሞ አድርጓል። ይህ ቁጥር ሩበን አሞሪም ማንቸስተር ዩናይትድን ከያዘ ጀምሮ በሱ ስር ብዙ የተደረጉ የግብ አስተዋጽኦችን ካደረጉ ተጫዋቾችን በአራተኛ ደረጃነት አስቀምጦታል። በሩበን አሞሪም አሰልጣኝነት ጊዜ ብዙ የግብ አስተዋጽኦችን ያደረጉ አራቱ ተጫዋቾች አማድ ዲያሎ 6 ጎልና 5 assist፣ በአጠቃላይ 11 የግብ አስተዋጽኦችን አድርጓል። 6 ጎልና 5 አሲስቶችን በማድረግ አንደኛ ነው። ብሩኖ 5 ጎልና 4 አሲስቶችን በማድረግ በአጠቃላይ 9 የጎል ተሳትፎች ሁለተኛ። ራስመስ ሆይሉንድ 5 ጎልና 1 assist በስድስት የግብ ተሳትፎች ሶስተኛ። ሊሳንድሮ ማርቲኔዝ ደግሞ 2 ጎልና 2 assist በማድረግ አራተኛ ደረጃ ላይ ተቀምጧል።
በ2025 ጥሩ ግስጋሴ ላይ የሚገኘውን ዩናይትድን ስንመለከት ማንቸስተር ዩናይትድ አዲሱ የፈረንጆች ዓመት በ2025 ከገባ በኋላ በጥሩ የውጤት ግስጋሴ ላይ ነው የሚገኘው። ማንቸስተር ዩናይትድ አዲስ ዓመት ከገባ በኋላ በሁሉም ውድድሮች ካደረጋቸው ስድስት ጨዋታዎች በአምስቱ ድል ማድረግ ችሏል። በተቀረው አንድ ጨዋታ ሽንፈት የገጠመው እንደሆነም ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ ባደረጋቸው እነኚህ ስድስት ጨዋታዎችም 10 ግቦችን ሲያስቆጥር ስምንት ግቦች ደግሞ ማስተናገዱም እንዲሁ ይታወሳል። ማርከስ ራሽፎርድ ወደ ባርሴሎና ለመዘዋወር ፍቃዱን አሳይቷል የሚሉ መረጃዎች እየወጡ ይገኛሉ። እንዲሁም ደግሞ ከካታላኑ ክለብ ጋርም ውል ለመፈራረም ሲል ደሞዙን ለመቀነስም ተዘጋጅቷል ነው የተባለው። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። ሪያል ማድሪድን የተቀላቀልኩት ደካማ እንቅስቃሴ ለማድረግ አይደለም ብሏል ኪሊያን ኤምባፔ። ዘግይቼ መጥቻለሁ፣ ነገር ግን የመጣሁት ይበልጥ ጠንክሬ ለመመለስ ነው ሲልም ነው ኪሊያን ኤምባፔ የተናገረው። ኪሊያን ኤምባፔ በቀጣይ የቻምፒየንስ ሊግ ተጋጣሚያቸው ከሆነው ከፈረንሳዩ ክለብ ብረስት ጋር ከዚህ በፊት በተገናኘባቸው 10 ጨዋታዎች ላይ ዘጠኝ ጎሎችን ማስቆጠሩ ይታወሳል። ነገ ደግሞ ሁሉም ጨዋታዎች በተመሳሳይ ሰዓት የሚደረጉ ነው የሚሆነው። የፈረንሳዩ ክለብ ሮድሪጎን ይፈልገዋል። መጪው በ2025 የክረምት የተጫዋቾች የዝውውር መስኮት ለሪያል ማድሪድ ጠቃሚ ይሆናል። በዚህ ክረምት እንግዲህ የተጫዋቾች የዝውውር መስኮት በቡድን ውስጥም ብዙ ማጠናከሪያዎች ይኖራሉ ተብሎ ከመጠበቁም በላይ ብዙ ተጫዋቾች ክለቡን ሊሰናበቱ ማየትም ሳይኖርባቸው አልቀረም። ለዛም ከሳንቲያጎ ቤርናቢው መልቀቅ ጋር በተደጋጋሚ ከተነሱ ተጫዋቾች አንደኛው ሮድሪጎ ነው። በውድድር ዓመቱ ቀደም ብሎ የኬሊያን ምባፔ መምጣትን ተከትሎ በቡድን ውስጥ ያለውን ሚና ሊቀንስ ይችላል ተብሎ የታሰበው ሮድሪጎ በአንድ ወቅት እንግዲህ በተለይም በ season ኡ ጅማሮ በወደፊት እጣ ፈንታው ላይ ብዙ ክርክሮችም ሲነሱ ነበር። ነገር ግን ከዚያን ጊዜ ጀምሮ ነገሮች መሻሻላቸውን እየተመለከትን ባለንበት በዚህ ወቅትም የሮድሪጎን ቅርጽ እንዲሁ ደግሞ በቅርብ ሳምንታት ውስጥም በከፍተኛ ሁኔታ መሻሻሉን በሚገባ ተመልክተናል። ሆኖም ግን በአውሮፓ ውስጥ ካሉት ታላላቅ ክለቦችም አንዱ ብራዚላዊውን ኮከብ በሚቀጥለው ክረምት ለማስፈረምም እየገመገመ ነው የሚሉ መረጃዎችም እየተሰሙ ይገኛሉ። አርኤምሲ ስፖርት ማምሻውን እንዳወጣው መረጃ ከሆነ ፓሪስ ሳን ዠርሜን በመጪው ክረምትም ሮድሪጎን ለማስፈረም ትልቅ ፍላጎት እንዳለው ዘግቧል። ሮድሪጎ ከሪያል ማድሪድ ጋር እስከ 2028 ድረስ የሚያቆየው ኮንትራት ያለው ሲሆን በውል ውስጥም 1 ቢሊየን ዩሮ የመልቀቂያ አንቀጽም አለው። እንደ ሪፖርቱ ከሆነ ሉዊስ ኤንሪኬ በአጥቂ ክፍሉ ላይ አንዳንድ talent ያላቸው ተጫዋቾችን ማካተት እንደሚፈልግ ነው የፓሪስ ሳን ዠርሜን ቦርድ ተናግሯል የተባለው። በዚህም የክለቡ ፕሬዝዳንት ናስር አል ካላይፊ ሮድሪጎን ከሪያል ማድሪድ ለማስፈረምም 100 ሚሊየን ዩሮም ለማቅረብ እንዳሰቡ ጭምር ነው የተጠቆመው። አልኢቲሃድ ሽንፈት አጋጥሞታል። በሳዑዲ አረቢያ ሊግ 17ኛ ሳምንት መርሃ ግብር አልኢቲሃድ ከዳማክ ጋር ያደረጉትን ጨዋታ 2-1 በሆነ ውጤት ነው የተሸነፈው። የዳማክን የማሸነፊያ ግቦች ኩዱ ነው ሁለቱንም ማስቆጠር የቻለው። የአልኢቲሃድን ግብ ደግሞ ካሪም ቤንዜማ ከመረብ ጋር ማሳረፍ ችሏል። ካሪም ቤንዜማ በውድድር ዘመኑ 13ኛ የሊግ ግቡን ማስቆጠር ችሏል። አልኢቲሃድ መሸነፉን ተከትሎ የሊጉን መሪነት ከአልሂላል መረከብ የሚችልበትን እድል ሳይጠቀምም ቀርቷል። አልኢቲሃድ በሳዑዲ አረቢያ ሊግ ከዳማክ ጋር ከሜዳ ውጪ ያደረጋቸውን ስድስት ጨዋታዎች እስካሁን ድረስ ማሸነፍ አልቻለም። አልኢቲሃድ በ43 ነጥቦች ሁለተኛ ደረጃ ላይ የተቀመጠ ቡድን ነው። አልሂላልም እንዲሁ ትናንትና ሽንፈት ያጋጠመው ሌላኛው ቡድን ሆኗል። በሳዑዲ ፕሮ ሊግ በተደረገ መርሃ ግብር፣ በሳዑዲ አረቢያ ሊግ 17ኛ ሳምንት መርሃ ግብር አልሂላል ትናንትና ከአልቃዲሲያ ጋር ነበር ጨዋታቸውን ያደረጉት። በተመሳሳይ 2-1 በሆነ ውጤት ነው የተሸነፉት። የአልቃዲሲያን የማሸነፊያ ግቦች ፔር ኢሜሪክ ኦባሚያንግ ነው ሁለቱንም ከመረብ ጋር ማሳረፍ የቻለው። በአንጻሩ የአልሂላልን ብቸኛ ጎል ደግሞ ሊዮናርዶ ከመረብ ጋር ማሳረፍ የቻለው ተጫዋች ነው። አልሂላሎች በውድድር ዘመኑ ሁለተኛ ሽንፈታቸውን ያስተናገዱት ከአልኢቲሃድ እኩል 43 ነጥቦች አላቸው። ነገር ግን አንደኛ ደረጃ ላይ ተቀምጠዋል በግብ ክፍያ በመብለጥ። በአንጻሩ አልቃዲሲያ 37 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ የተቀመጠ ቡድንም እንዲሁ ማድረግ ችሏል። የላሊጋ የወሩ ምርጥ አሰልጣኝ ይፋ ተደርጓል። የስፓኒሽ ላሊጋ የ2024/25 የውድድር ዘመን የወርሃ ጥር የወሩ ምርጥ አሰልጣኝ ይፋ ተደርጓል። በዚህ መሰረትም የሄታፌ ዋና አሰልጣኝ ፔፔ ቦርዳላስ የወርሃ ጥር የስፔን ላሊጋ የወሩ ምርጥ አሰልጣኝ በመሆን መመረጥ ችለዋል። አሰልጣኝ ፔፔ ቦርዳላስ ሄታፌን እየመሩ በወሩ ካደረጓቸው ሶስት የላሊጋ ጨዋታዎችም ሁለቱን ሲያሸንፉ በአንዱ ደግሞ እንዲሁ አቻ ተለያይተዋል። አሰልጣኝ ሉዊስ ዴላ ፉዌንቴ ውላቸውን አራዝመዋል። የስፔን ብሔራዊ ቡድን ዋና አሰልጣኝ ሉዊስ ዴላ ፉዌንቴ በብሔራዊ ቡድኑ ለተጨማሪ ዓመታት ለመቆየት ውላቸውን ማራዘማቸው ነው ይፋ የተደረገው። የወቅቱ የአውሮፓ ዋንጫ አሸናፊው አሰልጣኝ ሉዊስ ዴላ ፉዌንቴ የስፔን ብሔራዊ ቡድንን እስከ 2028 ለማሰልጠንም ውላቸውን አራዝመዋል።
ሉዊስ ዴላ ፉዌንቴ እስካሁን በስፔን ብሔራዊ ቡድን ውስጥም በአሰልጣኝነታቸው የአውሮፓ ዋንጫና ኔሽንስ ሊግ ዋንጫዎችንም እንዲሁ ማሸነፍ ችለዋል። ዩቬንቱስ ከተጫዋቹ ጋር ተለያይቷል። የጣሊያን ሴሪኤው ክለብ ዩቬንቱስ ከብራዚላዊው የተከላካይ ስፍራ ተጫዋች ዳኒሎ ፔሬራ ጋር መለየታቸውን ነው በይፋም ያስታወቁት። የ33 ዓመቱ ብራዚላዊ የተከላካይ ስፍራ ተጫዋች የሆነው ዳኒሎ እና ዩቬንቱስ ከ5 ዓመታት ከግማሽ በኋላ ነው እንግዲህ ያላቸውን ውል ያቋረጡት። ዳኒሎ በዩቬንቱስ ቤት 213 ጨዋታዎችን ማድረግ ሲችል አንድ የስኩዴቶ፣ አንድ የጣሊያን ሱፐር ካፕ እና ሁለት ደግሞ የጣሊያን ካፕ ዋንጫዎችንም እንዲሁ ማሸነፍ የቻለም ተጫዋች ያደርገዋል። ዳኒሎ በቀጣይ የብራዚሉን ክለብም ፍላሚንጎን እንደሚቀላቀል ነው የሚጠበቀው። አክሰል ዲሳሲ አስተን ቪላን ለመቀላቀል ተስማምቷል። ፈረንሳዊው የቼልሲ የተከላካይ ስፍራ ተጫዋች የሆነው አክሴል ዲሳሲ አስተን ቪላን ለመቀላቀል በግል ከስምምነት መድረሱን የተገለጸው። ተጫዋቹ ከአሰልጣኝ ኡናይ ኤሜሪ ጋር ከተነጋገረ በኋላ አስተን ቪላን ለመቀላቀል መወሰኑን ፋብሪሲዮ ሮማኖ ዘግቧል። የ26 ዓመቱ ተከላካይ ስፍራ ተጫዋች አክሴል ዲሳሲ በተጨማሪም ከበርካታ የአውሮፓ ክለቦችም ጥያቄዎች ቀርበውለት ነበር ነው የተባለው። አስቶን ቪላ በቀጣይ ተጫዋቹን ወደ ቡድኑ ለመቀላቀልም ከቼልሲ ጋር ንግግር ለማድረግም መዘጋጀታቸው ነው የተዘገበው። ራጃ ናያንጎላን እስር ቤት መግባቱ ተገልጿል። ቤልጅማዊው የቀድሞ የሮማ፣ የኢንተር ሚላንም እንዲሁ የአማካይ ስፍራ ተጫዋች የነበረው ራጃ ናያንጎላን አሁን ላይ በእስር ላይ ይገኛል። ራጃ ናያንጎላን ለእስር የተዳረገው ከተለያዩ ጉዳዮች ጋር መሆኑን ነው የሀገሪቱ መገናኛ ብዙኃን የዘገቡ። ተጫዋቹ ላይ የሚደረገው ምርመራ መቀጠሉ ዘገባዎች ያሳያሉ። የ36 ዓመቱ ራጃ ናያንጎላን ከቀናት በፊት ነበር ለቤልጅየም ሁለተኛው ተፎካካሪ ሉክሬን ቴምስ ለመጫወትም ፊርማውን አኑሮ የነበረው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን ስላደረጋችሁ ደግሞ እጅጉን ከልብ አድርገን ነው የምናመሰግነው። በአመሻሹ በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ ጉዳዮችን ይዘን በስፋት የምንገናኝ ይሆናል። ቆይታችሁን ከኛ ጋር ስላደረጋችሁ እንዲሁ ደግሞ ጆሯችሁንም ስላዋሳችሁን እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው።